ይስጥልን። ከአእምሮ ሚዲያ ዕለታዊ መረጃዎችን ይዘን መጥተናል። በቅድሚያም አርዕስቶቹን፣ ኦፌኮ የቀይ ሽብር አይነት ዘግናኝ ታሪክ እየተደገመ ነው ያለበትንና መንግስትን የተቸበትን መግለጫ በዝርዝር ይዘናል። በባንኮች የሚካሄዱ ዝርፊያና ማጭበርበሮች ተበራክተዋል ተብሏል። የባንኮቹ ኃላፊዎችም የዝርፊያው አካል መሆናቸው አስደንጋጭ ሆኗል። ሌሎችም መረጃዎችን አካተናል። በዝርዝር እንመለሳለን። ኦፌኮ የታጠቁ ኃይሎችን በማደን ሰበብ በዜጎች ላይ የቀይ ሽብር አይነት ዘግናኝ ታሪክ እየተደገመ ነው አለም። የኦሮሞ ፌዴራሊስት ኮንግረስ የታጠቁ ኃይሎችን በማደን ሰበብ በዜጎች ላይ የቀይ ሽብር አይነት ዘግናኝ ታሪክ እየተደገመ ነው ያለው ትላንት ምሽት ባወጣው ወቅታዊ ጉዳዮችን የተመለከተ መግለጫው ነው። ፓርቲው ይህንን ያለው ከሰሞኑ የከተማ ውጊያ ባስተናገደው ጋምቤላ ከተማ ሰኔ 9 2014 የሲቪል ልብስ የለበሱና እጁ ወደ ኋላ የታሰረ ወጣት በከተማው መሀል የመንግስት ታጣቂዎችን የደንብ ልብስ በለበሱ በጥይት ተደብድቦ በአደባባይ ሲገደል የሚያሳይ ቪዲዮ በማህበራዊ ትስስር መድረኮች መዘዋወሩን በማስታወስ ነው። ይህ አይነቱ ሁኔታ መንግስት የሰላማዊ ዜጎችን ደህንነት የመጠበቅ ኃላፊነቱን እንዳልተወጣ የሚያሳይ ነው ያለው ፓርቲው፣ የታጠቁ ኃይሎችን በማደን ሰበብ ዜጎች በመንግስት ኃይሎች ያለ ፍርድ ግድያ ሲፈጸምባቸው ከ1969 እስከ 1972 የነበረው የቀይ ሽብር አይነቱ ዘግናኝ ታሪክ እየተደገመ መሆኑን የሚያመላክት እንደሆነም ገልጸዋል። ባለፈው ማክሰኞ ሰኔ 7 በጋምቤላ ክልል ዋና ከተማ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች ጥቃት ፈጽመው ቢያንስ 40 ሰዎች መገደላቸውና በርካቶች መቁሰላቸው ተዘግቧል። በብዙዎች ዘንድ መነጋገሪያ የሆነው ዘግናኝ ቪዲዮ በተመለከተ እስካሁን ድረስ ዝርዝር መረጃ ባይወጣም የኢትዮጵያ ሰብአዊ መብቶች ኮሚሽን ትላንት ከሰዓት ባወጣው መግለጫ በጋምቤላ የተፈጸመውን ጥቃት ተከትሎ የጸጥታ ኃይሎች ከሕግ ውጭ ግድያን ጨምሮ የመብት ጥሰቶችን ስለመፈጸማቸው መረጃ እየደረሱት እንደሚገኝ አሳውቋል። በቪዲዮው ላይ የሚታየው ያለ ፍርድ የተፈጸመው ግድያ የመንግስት ኃይሎችን የወቀሰው ኦፌኮ ግድያው በአፋጣኝ በገለልተኛ አካል እንዲጣራና ዘግናኙን ድርጊት የፈጸሙት የመንግስት ታጣቂዎች ላይ ማጣራት ተካሂዶ ሕጋዊ እርምጃ እንዲወሰድ እንዲሁም የጋምቤላ ክልልም ሆነ የፌዴራሉ መንግስት በጉዳዩ ላይ ግልጽ ማብራሪያ እንዲሰጡ ጠይቋል። በሌላ በኩል ፓርቲው ግጭትና ጦርነት እየተካሄደ ነው በማለት የደቡብ፣ መካከለኛውና የምዕራብ የኦሮሚያ ዞኖችን ዘርዝሯል። በዚሁ ሰበብ ሰላማዊ እንቅስቃሴዎች ተገተው ሰው በሰላም ወጥቶ መግባት እየተሳነው እንደሆነ መግለጫው ያትታል። ለዚህም ማሳያ ባለፉት 2 ሳምንታት በተለያዩ የኦሮሞ ዞኖች በምስራቅ ሸዋ ፈንታሌና ቦሰት ወረዳዎች፣ በምዕራብ ኦሮሚያ በደንቢዶሎና ጊምቢ ከተሞች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በተከሰቱ ግጭቶች የሰላማዊ ዜጎች ሕይወት መጥፋቱንና ንብረት ላይ ጉዳት መድረሱን ፓርቲው ገልጿል። በዚሁ መነሻነት አርሶ አደሩ በመኸር የአዝመራ ወቅት የምርት ዝግጅት ጊዜ ስለባከነበት ለረሃብ አደጋ ሊጋለጥ እንደሚችል ያለውን ስጋት እየገለጸ ነው በማለት ስጋት እንደገባው ፓርቲው አመላክቷል። ኦፌኮ በተለያዩ የኦሮሚያ ዞኖች በሰላማዊ ዜጎች ላይ እየደረሰ ያለውን ጥቃትና መፈናቀል በአፋጣኝ እንዲቆም፣ በተለይም የዜጎችን ደህንነት የማስጠበቅ ከፍተኛ የሕግ ግዴታ ያለባቸው የመንግስት ታጣቂዎች ከሁሉ በላይ ለሰላማዊ ዜጎች ጥንቃቄ እንዲያደርጉ ጠይቀዋል። የተሰረዘው የኢትዮጵያ የአጎዋ ዕድል ተጠቃሚነት በአዲስ ሁኔታ የሚታይበት እድል መኖሩ ተገለጸ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ በኢትዮጵያ የአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰንን በጽህፈት ቤታቸው ተቀብለው አነጋግረዋል። አምባሳደር ተስፋዬ በመንግስት በኩል እየተከናወኑ ባሉ ተግባራት ዙሪያም ገለጻ አድርገውላቸዋል። በአሜሪካና በኢትዮጵያ ሕዝብ መካከል የቆየ ግንኙነት መኖሩና ይህ ግንኙነት ደግሞ እስካሁን ድረስ በተለያዩ መስኮች ትብብሩ ተጠናክሮ መቀጠሉን በማስታወስ በመንግስት በኩል ከዩናይትድ ስቴትስ ጋር ያለውን ግንኙነት በአዲስ ምዕራፍ ለመጀመር ፍላጎት እንዳለው ጠቅሰዋል። የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ኃላፊነት የመንግስት ዋነኛ ተግባር መሆኑን ገልጸው የህወሓት ቡድን ከጎረቤት ሀገራት ላይ የሚያሳየው ጠብ ጫሪ ባህሪያት እንዲሁም ከአጎራባች ክልሎች ላይ የሚያደርገው ትንኮሳ በሰላም ጥረቱ ላይ አሉታዊ ተጽዕኖ እየፈጠረ መሆኑን አስረድተዋል። የኢትዮጵያ መንግስት ሰላም እንዲሰፍን በተለያዩ አካላት በሰብአዊ መብት ጥሰት ዙሪያ ሲነሱ የነበሩ ቅሬታዎችን ለመፍታት የኢሰመኮ የተመድ ሰብአዊ መብት ኮሚሽን የጋራ ጥምር የሰብአዊ መብት ምርመራ ቡድን ባቀረበው ሪፖርት መሰረት ህጋዊ ማስተካከያዎችና እርምጃዎችን ማድረጉን አስታውሰዋል። በተጨማሪም የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የጀመሩት የሰላም ጥረት እንዲሳካ ሙሉ ድጋፍ እያደረገ መሆኑንም ተናግረዋል። አምባሳደር ተስፋዬ ህወሓት በየጊዜው የሚያሳየው ቀጥተኛ ያልሆነ ፍላጎትና ተለዋዋጭ ባህሪ የሰላም ጥረቱን እያስተጓጎለው እንደሆነም ተናግረዋል።
የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን በመንግስት በኩል እየተወሰዱ ያሉ እርምጃዎች እንዳስደሰታቸው በመግለጽ በሁለቱ ሀገራት መካከል ያለው የሁለትዮሽና ስትራቴጂካዊ አጋርነት ተጠናክሮ እንደሚቀጥል ተናግረዋል። የአሜሪካ መንግስት ዘላቂ ሰላም በኢትዮጵያ እንዲኖር ፍላጎት እንዳለው ጠቅሰው ይህንንም ጥረት ኢትዮጵያ እንደምታሳካው እምነት እንዳላቸው ገልጸዋል። ብሔራዊ ውይይት ለማካሄድ ኮሚሽን መቋቋሙ፣ ሰብአዊ ድጋፍና አቅርቦት ለዜጎች እየደረሰ መሆኑ በበጎ የሚታይና የሚበረታታ መሆኑን ጠቅሰዋል። ሚኒስትር ዴኤታው አምባሳደር ተስፋዬ ይልማ ለአፍሪካ እድገት ነጻ የንግድ እድል የሚሰጠው አጎዋ ተጠቃሚነት ኢትዮጵያ መሰረዟ በጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ስጋት መፍጠሩን ተናግረዋል። የአጎዋን ስምምነት መሰረት በማድረግም የጨርቃጨርቅ ውጤቶችን ከቀረጥ ነጻ በማድረግ በአሜሪካ ገበያ ከሰሃራ በታች ያሉ ሀገራት የሚያገኙትን ጥቅም ለኢትዮጵያ እንዲፈቅድና እንዲታደስ ጠይቀዋል። አምባሳደር ትሬሲ አሁን ያለው የመንግስት በጎ እርምጃዎችና ለውጦችን መሰረት በማድረግ በአሜሪካ መንግስት በኩል ተስፋ እንዳለ ተናግረዋል። ተቋርጦ የነበረው የአጎዋ እድል በድጋሚ በአዲስ ሁኔታ የሚታይበት እድል እንዳለ ማንሳታቸውንም የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በባንክ የተቀመጠ ገንዘብ ዝርፊያ አሳሳቢ ደረጃ ላይ መድረሱ ተሰማ። በርካታ ሰዎች የገጠማቸው የማጭበርበር ድርጊት ሲሆን ዝርፊያው በተለይም የሞባይል ባንኪንግ አገልግሎት የሚጠቀሙ ሰዎች ላይ ያነጣጠረ መሆኑ ተገልጿል። በርካታዎች በተለያየ ማህበራዊ የመገናኛ ዘዴዎች ላይም ሮሮ ሲያሰሙ የከረሙበት ጉዳይ ነው። የፌዴራሉ ጠቅላይ አቃቢ ሕግ በዚህ የማጭበርበር ድርጊት ላይ የወንጀል ምርመራ እንዲሁም ክስ የጀመረባቸው መዝገቦችን በተመለከተ ባደረገው ጥናት በባንኮች ላይ የሚፈጸሙ ምዝበራዎች መበራከታቸውን አመልክቷል። የሞባይል ባንኪንግን ጨምሮ በመዝገብ የተያዙት ወንጀሎች በ5 ዓመታት ውስጥ 1.9 ቢሊዮን ብር ኪሳራ ማድረሳቸውን ጥናቱ አትቷል። በዝርዝሩም ከፍተኛ ዝርፊያ ያጋጠሙት በንግድ ባንክ ሲሆን አቢሲኒያ ባንክና ኦሮሚያ ኢንተርናሽናል ባንክ ይከተላሉ። በቼክ የሚፈጸሙ፣ በቁጠባ ሂሳብ ላይ በሐዋላ የሚላክ ገንዘብ ላይ፣ የይለፍ ቃል ምንተፋ ብሎም በሌሎች መንገዶች ስርቆቱ እንደሚፈጸም ጥናቱ ያሳያል። በሞባይል ባንኪንግ የሚፈጸመው ስርቆት በርካታ ስልቶች ያሉት ሲሆን ከተዋናዮቹ መካከል የባንክ ቅርንጫፍ ስራ አስኪያጆችና ሌሎች የባንክ ሰራተኞች ጭምር እንደሚሳተፉበት ይገልጻል። ሰራተኞቹ ከደንበኞች አካውንት ጋር የራሳቸውን ወይም የዘመዶቻቸውን ብሎም የጓደኞቻቸውን ቁጥር በማስያዝ እናም ሀሰተኛ ቅጽ በመሙላት ስርቆቱን እንደሚፈጽሙ ጥናቱ አመላክቷል። በማሳያነት የተጠቀሰው መዝገብ በኢትዮጵያ ንግድ ባንክ ፒኮክ መናፈሻ ቅርንጫፍ ሰራተኛ የሆነ አንድ ግለሰብ በባንኩ ደንበኛ ለረጅም ጊዜ ሳይንቀሳቀስ የቆየውን አካውንት በማንቀሳቀስ ስርቆት መፈጸሙን ያሳያል። ለዚህም ግለሰቡ ካስገቡት የሞባይል ባንኪንግ ቁጥር ውጪ ሌላ በማስገባት በአጠቃላይ 2.5 ሚሊዮን ብር ገደማ ከግለሰቡ ሂሳብ ወስደዋል ሲል ጥናቱ አሳይቷል። አክሎም የስርቆቱ ዋና ተዋናዮች የባንክ ኃላፊዎች መሆናቸውን ጠቅሰው ነገር ግን መደበኛ የባንኩ ሰራተኞች አይሳተፉበትም ብሎ ለመደምደም ግን አስቸጋሪ እንደሆነም ገልጸዋል። ኢትዮጵያ በአፍሪካ ሕብረት ለሚደረገው ለውጥና ማሻሻያ እገዛ እንድታደርግ ተጠየቀች። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ተስፋዬ ይልማ ከአፍሪካ ሕብረት ኮሚሽን ምክትል ሊቀመንበር ጋር ተወያይተዋል። በውይይታቸው ምክትል ሊቀመንበር ሞኒክ ኢትዮጵያ በህብረቱ ለሚደረገው ለውጥና ማሻሻያ እገዛ እንድታደርግ ጠይቀዋል። አምባሳደር ተስፋዬ የአፍሪካ ህብረት መዋቅር የተበታተነ በመሆኑ ስራዎች በጋራ ለመምራት የተሟላ አመራር እንዲሰጥ ለማድረግ የመዋቅር ማሻሻያው ተግባራዊ እየተደረገ መሆኑን ገልጸዋል። ለዚህም የባለሙያዎች ቅጥር ስምሪት ፍትሐዊና አሳታፊ በሆነ መንገድ እንዲፈጸም ኢትዮጵያ እንደ አስተናጋጅ ሀገር ለአዲሱ ለውጥ ድጋፍ ታደርጋለችም ብለዋል። የፋይናንስ መዋቅር ለውጥ፣ የሰው ኃይል መረጣና ምልመላ በብቃትና በክህሎት እንዲሁም በትምህርት ዝግጅት መለኪያ በህብረቱ የስራ ክፍሎች አጠቃላይ ስምሪት እንደሚሰጥም በውይይቱ ተገልጿል። ምክትል ሊቀመንበር ሞኒክ በህብረቱ መዋቅራዊ ለውጥ ቁልፍ በሆኑ ጉዳዮች በጋራ እየተመካከሩ እንዲፈጸም ኢትዮጵያ ድጋፏን አጠናክራ እንደምትቀጥል ያላቸውን ተስፋ መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች እንዲደርሷችሁ የደውል ምልክቷን ይጫኑ። መልካም ጊዜ።